ከንፈራችን እየተሰነጣጠቀ እንዲሁም ደግሞ እየደረቀ እየቆሰለ እንዲሁም ደግሞ እዚህ ጎኑ ላይ ጎንና ጎኑ አለ አይደለ? እሱ ላይ ደግሞ በጣም እየቆሰለ እየጠቆረ ካስቸገረን እንዲሁም ደግሞ በብርድ ወቅት፣ በተለይ ደግሞ በብርድ ወቅት ብርድ እንዲሁም ደግሞ ውሃ ባለመጠጣታችን እንደዚህ ከንፈራችን ስንጥቅ የሚል ካለ እንደ እኔ ማለት ነው። እኔ እንደዚህ ብርድ ወቅት በሆነ ጊዜ እንዲሁም ደግሞ ውሃ ባልጠጣሁ ጊዜ በጣም ይቆስላል። አንዳንዴ ደግሞ በጣም ደም ይደማብኛል እና እሱ ለእኔ መፍትሄ ነው ብዬ ያሰብኩት ለራሴ የጠቀመኝን ለእናንተም ይዤላችሁ መጥቻለሁ። እንግዲህ ሰላም ሰላም ሰላም፣ ጤና ይስጥልኝ ወደ ቤተሰቦች ሰላም ናቸው ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ እንግዲህ ዛሬ መግቢያ ላይ እንዳልኳችሁ በጣም ቆንጆ የከንፈር ማስክ ወይም ደግሞ ውህድ ይዤላችሁ መጥቻለሁ፣ ማለስለሻ ማለት ነው። እና ወደ አሰራሩ ከመሄዳችን በፊት ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ደግሞ ቪዲዮውን እስከ መጨረሻው ከአሰራሩ እስከ አጠቃቀሙ ብታዩት ለእናንተ ተጠቃሚ ናችሁ ማለት ነው። እና እዚህ ጋር ወደ መጣሁበት ስመጣ እዚህ አንደኛ ደረጃ ላይ ስኳር ነው ይዤ የመጣሁት። ሌላም ግብአት አለኝ። ሁለት አይነት ግብአት ነው የምሰራላችሁ። አንደኛው በመጀመሪያ የምናጸዳበት፣ ሁለተኛው ደግሞ የምናለሰልስበት ማለት ነው። ሁሌ የምንጠቀመውና በ3 ቀን አንዴ የምንጠቀመው ማለት ነው። እና ሎሚ ደግሞ ትንሽዬ እንደምታዋት ጠብታ ነው ያደረግኩት። ያው ሎሚ ስኳር ጥቁር ነገሮችን ለማንሳት በጣም አሪፍ ነው። ደግሞ ሎሚም እንደዛው እና እዚህ ጋር ማር አለን። ማርም ከንፈራችን የነቃውን ማለት ነው እንደዚህ ድርቅ ብሎ አንዳንዴ ቃ ብሎ የሆነ ድርቅ ነጭ ሆኖ የሆነብን አንዳንዴ ያለ አይደለም እሱን ያለሰልስልናል ማለት ነው። እና እነኝህን ሁለቱን በአንድ ላይ ሶስቱን ማለት ነው። ሌላኛው ደረጃ ደግሞ የወይራ ዘይት oil ማለት ነው። የወይራ ዘይት ወይም ዘይት ዘይቱን ታላችሁ ጨምሩበት። እኔ ስለሌለኝ ነው ለጊዜው ማለት ነው ያልጨመርኩበት። እሱን መጨመር ትችላላችሁ። እንደዚህ በጣም ማቅለጥ የለብንም። አንድ ላይ አድርጌ ያው ለአንድ ቀን ለ2 ቀን የሚሆነኝን ያህል ነው እንትን የሰራሁት ማለት ነው። ለአንዴ ብቻ እዛው ላይ እንዳለ የምትጠቀሙበት ላይ መጠቀም ትችላላችሁ። ሌላኛው ግብአት ደግሞ ቡና ነው። ቡና ታውቃላችሁ ቁስል ነኮችን ያጠፋል፣ ያድንልናል ማለት ነው። እንዲያውም እንደዚህ እግራችሁ ወይም እጃችሁ ቆርጣችሁ ደም ተደማ ራሱ በገጠር አካባቢ እንደዚህ ቡናውን ቅጥ አድርገው እዛ ቁስሉ ላይ ድምድም ይደረጋል። እሱ ምንድን ነው ቁስል ነገር እንደዚህ የቆሰሉ ነገሮች የተሰነጣጠቁ እሱን ስለሚያድን ስለሚደፍን ማለት ነው። እና እነኝህን አንድ ላይ አድርጌ ቀላቅየዋለሁኝ። ያው በአንድ እጅ ነው በስነ ስርዓቱ አልቀላቀልኩትም፣ ቀላቅለዋለሁ። ሌላኛው ግብአት ደግሞ እዚህ ጋር ምንድን ነው ያለኝ እንትን ነው ቫዝሊን አለኝ ማለት ነው። ቫዝሊን አለኝ። ቫዝሊን እንደምታውቁት ለቁስል እንዲሁም ደግሞ ፊታችን ነጭ ለሆነብን ሁሉም ነገር በጣም አሪፍ ነው። ለተሰነጣጠቀ ነገር ለቆሰለ ነገር መድኃኒት ማከሚያ ስለሆነ እሱ አሪፍ ነው። እዚህ ጋር ምን እናደርጋለን? ትንሽዬ ቫዝሊን አለችኝ። እዚህ ጋር የፈላ ውሃ አለኝ። የፈላ ውሃ ላይ ትንሽ አቀልጣለሁ ማለት ነው። አቀልጣለሁኝ። ይሄን ደግሞ የምናደርገው ምንድን ነው? ይሄ ሁሌም ብንጠቀመው ችግር የለውም ማለት ነው። ይሄኛው አሁን የምሰራላችሁ ግብአት ማለት ነው። እንዳልኳችሁ የወይራ ዘይት ታላችሁ እሱን ተጠቀሙ። በጣም አሪፍ ነው። እኔ በጣም ነው የምወደው ለፀጉሬም ለሁሉም ነገር። ግን ለጊዜው ስለጨረስኩ ነው ያልጨመርኩበት ማለት ነው። እና እዚህ ጋር ትንሽ ማር ጨምራለሁ። እዚህም ላይ እዚህ ላይ ሎሚ መጨመርም አለመጨመርም ትችላላችሁ። ቅድም እያያችሁት በአንድ በግማሽ ሎሚ ማለት ነው ጠብታ ጠብታ እያደረግኩ ነው እንትን ያልኩት። ያው ታውቃላችሁ ሎሚ ለቆዳ ጥራት በጣም አሪፍ ነው። እንደዚህም ደግሞ ጀርሞች እንደዚህ ከውስጥ እንትኖችን ይገልልናል ማለት ነው። ጀርሞችን ነው የሚባለው፣ አይ እነሱን ይገልልናል። እንደዚህ የሚያሳክከንን ሁሉም ነገርን እሱን ስለሚገልልን በጣም አሪፍ ነው ማለት ነው። እና እዚህ ጋር አንድ ላይ የቀላቀልኩትን እቃ ላይ አድርጌ ፍሪጅ ውስጥ አደርገዋለሁ ትንሽ ደቂቃ እስከምቀባ ድረስ ወደ እናንተ እስከምመጣ ማለት ነው። እንዳያችሁት ስኳሩ አልቀለጠም። እንደምታዩት ስኳሩ አልቀለጠም። አሪፍ ነው የሆነው ማለት ነው። እንደዚህ ለምን ሻከር ከንፈራችሁ ላይ እንትን ስትሉ ሻከር ብሎ እንዲያነሳላችሁ ማለት ነው። እንደዚህ አድርጌ ያኛውንም ድጋሚ እንትን ያልኩትን ሁለቱንም አንድ ላይ፣ ይሄ እንትን እንዳይመስላችሁ ሌላ ቆሻሻ፣ የራሱ እንትን አማስዬ ማንኪያው ላው ላይ አድርጌበት ነው ማለት ነው የራሱ። እና ይሄኛውንም እንደዚህ አድርጌ በደንብ እንትን ብየዋለሁኝ። በደንብ ቅልቅል እስከሚል ያኔ ቅልጥ እስከሚል ድረስ ማሞቅ ትችላላችሁ፣ ጊዜ ሲኖታላችሁ ማለት ነው። እኔ ግን እንደዚህ ቶቶሎ የድረስ የድረስ ስለሆነ የሰራሁላችሁ እንትን ብየዋለሁ ማለት ነው። በስነ ስርዓቱ እሳት ላይ አድርጋችሁ ተታች በደንብ ውሃ እንትን ያኔ በሌላ እቃ አድርጋችሁ ሰፋ ባለ እቃ ማለት ነው። እኔ እነኝህን ለእቃዎቹ ለግጣም ስለፈለኳቸው ነው ማለት ነው። እና እንደዚህ አድርጌ ይህንንም እንደዚህ አዘጋጀዋለሁ። ሁለቱንም እስከምቀባ ድረስ ፍሪጅ አደርገዋለሁ ማለት ነው። ይሄንን ፍሪጅ አድርጋችሁ የተረፋችሁ መጠቀም ነው። ለእጃችሁ በተለይ ደግሞ እጃችሁ እንደነቃባችሁ እንደዚህ ጥቁርቁር ያለ ቁርፍድ ያለባችሁ አያችሁን? አሁን ይሄ ጣቴ ላይ እንትኑ ላይ ያለ አይደለ? እሱ እንትን ብሎብኛል ማለት ነው። እሱን እንደ መቆርፈድ ያህል ማለት ነው። እሱን እቀባዋለሁኝ እና እዚህ ጋር ይዤ መጥቻለሁኝ። ያው ታጥቤ ያለው ፊቴን በመጀመሪያ አያችሁ፣ ይሄ አካባቢ ላይ እንደዚህ በማሳያችሁ ምልክት ላይ እሱ ላይ የሚቆስልባችሁ፣ እኔ በጣም ነበር የሚቆስልብኝ በፊት ማለት ነው። አሁን ላይ በተለይ አሁን ብርድ ሲመጣ በጣም በጣም ነው የሚቆስለው። ለብርድ ጊዜ በጣም አሪፍ ነው። እንዲሁም ደግሞ ውሃ አንደኛ ከንፈር የሚጠቁረው ምንድን ነው? ውሃ ባለመጠጣታችን። ውሃ ታልጠጣን በጣም አንደኛ ከንፈራችን የሆነ ምግብ እንኳን ሳንበላ ውሃ ጥምት ብሎ በመጀመሪያ ውሃ መጥማታችን የሚያስታውቀው ምንድን ነው? ከንፈራችን ድርቅ ታለብን ነው ማለት ነው። እና ውሃ ብንጠጣ አሪፍ ነው። ለማንኛውም ጤንነት ውሃ ብንጠጣ አሪፍ ነው። ለፀጉራችሁም፣ ለፊት ውበታችሁም፣ ለማንኛውም ለቆዳችሁ ውሃ በቃ ለሁሉም ነገር ጠቃሚ ነው ማለት ነው። እና ከምንበላው ምግብ ይልቅ ውሃ ብንጠጣ አሪፍ ነው። እንደዚህ አድርጌ ያው ሊዝረከረክባችሁ ያው እንግዲህ ተተዝረከረኩም እንግዲህ ይቅርታ ማለት ነው። ምንም ማድረግ አልችልም። እና እዚህ ጋር ደግሞ እንደምታዩት በመጀመሪያ የቡናውን ነው ማጸዳው፣ በሱ ነው ማለት ነው። በመጀመሪያ በሱ አጸዳለሁኝ። ይሄን የምትጠቀሙት ግን በየቀኑ አይደለም የምትጠቀሙት። ለምን እንደዚህ ሁሌ ስለምታሹት ይቆስልባችኋል። ፍትግ እንዳታደርጉ፣ ከንፈር ስስ ነው። በእርግጥ እኔ በተፈጥሮዬ ከንፈሬ ያኔ ጥቁር ነው፣ ቸኮሌት ነው ማለት ነው፣ ቀይ አይደለም። ቆዳዬ ቀይ፣ ከንፈሬ ያው እንጆሪ ነው ማለት ነው እንግዲህ። እና እንደዚህ ስለሆነ በደንብ አድርጌ አሁን አጸደዋለሁኝ። በውሃ አለው ፎጣው፣ ውሃ በነካው ፎጣ ነው እያጸዳሁ ያለሁት ማለት ነው። ከዛ በኋላ ሁለት ጊዜ ነው፣ ሁለት ዙር ለ5 ደቂቃ እንደዛ በጣም ሳትፈትጉ ማለት ነው። እንዳልኳችሁ ሳትፈትጉ ለ5 ደቂቃ እንትን በሉት። ሰውነታችን በተለይ ይሄ አካባቢ ከንፈራችሁ እንትኑ ላይ ማለት ነው። እሱን በደንብ አድርጋችሁ እንትን በሉ። ይሄ ደግሞ ፊት ለፊት ላይ የምታዩት ብጉር እንትን ስለሆነ እሱ የቆሰለውን ፊታችሁ እንዳታስነኩ፣ አይለቅላችሁም ማለት ነው። እና እዚህ ጋር ደግሞ ድጋሚ ያኔ ቅድሙ ማለስለሻ፣ ይሄ ግን በየቀኑ ማታ ማታ ልተኙ ስትል እንደዚህ አድርጋችሁ ያው ወደ እንትን ማለት ስላልቻልኩ ባፌ ቋጠርኩኝ ማለት ነው፣ ወደ ውስጥ ስለገባብኝ። እና እንደዚህ አድርጋችሁ ይህንን በየቀኑ ማታ ማታ ተቀብታችሁ ለ10 ደቂቃ ምናምን እያቆያችሁ ማለት ነው። ይሄንን ትጥብ ትላላችሁ። ከዛ በኋላ መተኛት ትችላላችሁ ማለት ነው። እና ሌላኛው ደረጃ ደግሞ ጥያቄ ጠይቃችሁኛል። እናንተ ሰርታችሁ ወዲያውኑ ፊታችሁ ታጥባችሁ ፍክት ይላል የምትሉኝ ማለት አላችሁና ይሄ አሁን ምንም ነገር አልጨመርኩበትም። ለምሳሌ ካሜራ አንዳንዴ የሚያነጣን አለ፣ የሚያጠቁረን አለ፣ ሁሉም ነገር ማለት ነው።
እና ሁሉም ላይ እዚህ ላይ ግዴታ እንደዛ ሰው መሆን አለበት ማለት አይደለም። ማዳትም ሆነ ማንኛውም ነገር ቀስ በቀስ ነው የሚጠፋው፣ ቀስ በቀስ ነው እንጂ በአንዴ አይደለም። ትዕግስት ይጠይቃል። የምር ትዕግስት በጣም ነው የሚጠይቀው። እና ሁሉንም ተጨረስኩ በኋላ እንግዲህ ቫዝሊን እቀባለሁኝ፣ እንደዚህ አድርጌ እተኛለሁኝ ማለት ነው። እና ጠዋት ስትነሱ በጣም ልስልስ ያለ ነው። በተለይ ያው ጠዋት ጠዋት አትቀቡ ቫዝሊን። እና ይሄን ይመስላል ዛሬው ቪዲዮ። ስለነበረን ቆይታ አመሰግናለሁ። ቻው፣ አመሰግናለሁ።